አብይ ትኩረት
ቤተክርስቲያን ናትን አይደለችም? ትውልዱን እንደ ፋብሪካ ውጤት
ሐሰተኛ ነቢያትና የሚሳሳቱ ነቢያት
የምንናገረውና የተጠራንበት ነገሩ እየተለያየ
የቤተ ክርስቲያን መልክ አሁን ባለንበት ሁኔታ ምንድን ነው የሚመስለው? ክቡራትና ክቡራን የኢቫንጀሊካል ቲቪ ፕሮግራም ተከታታዮቻችን እንዴት ሰንብታችኋል? በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ኢቫንጀሊካል ሾው ዝግጅታችንን ጀምረናል። ዝግጅታችን ዘወትር ሐሙስ ምሽት 3 ሰዓት ላይ ወደ እናንተ ይደርሳል። ዛሬም እንግዲህ እንደተለመደው አንድ እንግዳ ይዤ መጥቻለሁኝ። እንግዳዬ አብይ ታደለ ይባላል። ብዙዎቻችን የምናውቀው ደግሞ በኪያ ሾው ዝግጅት ነው። ዛሬ በአንድ ቁም ነገር ላይ እንድንወያይ እዚህ ስቱዲዮ ይገኛል። አብይ፣ እንኳን ወደ ኢቫንጀሊካል ሾው በሰላም መጣህ።
Thank you በጣም ዳንዬ፣ እንኳን ደህና ቆያችሁኝ።
ደስ ብሎኛል ስላገኘሁ። እንግዲህ እስከ ዛሬ እንግዲህ አንተ የምትታወቀው በመጠየቅ ነው። ዛሬ ደግሞ ትጠየቃለህ። በኋላ ላይ ትነግረኛለህ የትኛው እንደሚሻል፣ መጠየቅ ይሻላል
መጠየቅ የሚሻል ይመስለኛል ሳልጀምር።
መጠየቅ አያዋጣም።
መጠየቅ ብዙ ጊዜ ብዙ ነገር አለው ከተጠየቅ በኋላ፣ እና መጠየቅ ግን ነፃነት አለው ይመስለኛል።
ስለዚህ ውጤቱን ትነግረናለህ ማለት ከጨረስን በኋላ።
ይሻለኛል
በጣም ነው የማመሰግነው። እንግዲህ ኪያ ሾው በሚል እናውቃለን ፕሮግራምን ወደ 5 ዓመት አካባቢ ኤልሻዳይ ላይ ነበርክ።
ኤልሻዳይ ነበረ። ከዛ ወደ 3 ዓመት ያክል ኤልሻዳይ ላይ ቆየን። ከዛ ደግሞ ወደ አሁን ጂኤምኤም ቴሌቪዥን ላይ ደግሞ almost አሁን 2 ዓመት፣ ግንቦት 2 ዓመት አለፈን ማለት ነው።
በጂኤምኤም
ወደ ሶስተኛ ዓመታችን እየገሰገስን ነው።
በኪያ ሾው እንግዲህ እየቀጠልክ ነው።
በኪያ ሾው ማለት ነው።
በዛ ብዙዎቹ ስለሚያውቁ ነው ይሄን ያነሳሁት። እንግዲህ ከዚሁ ጋር በተያያዘ በተለይ በዋናነት የተገናኘንበት ምክንያት አንድ መጽሐፍ ጽፈህ አስመርቀሃል። የአካላዊ አስተሳሰብ የሚል እና ይሄ ርዕስ ትንሽ አነጋጋሪ ሆኗል፣ ሳቢም ነው። ምክንያቱም ብዙ ጊዜ አሉታዊ አስተሳሰብ አለ፣ አዎንታዊ አስተሳሰብ እናውቃለን፣ መንፈሳዊ አስተሳሰብ አለ። ይሄ አካላዊ አስተሳሰብ የሚለው ግን እንዴት ነው? በምን ምክንያት በዚህ ርዕስ ልትጽፍ ቻልክ ለማለት ነው?
አካላዊ አስተሳሰብ መጀመሪያ ላይ እንደ መጽሐፍ የታሰበ አልነበረም። በኋላ ላይ እንዴት እንደመጣ እነግርሃለሁ። እና ግን የመጽሐፉ ዋና ሀሳብ ሂዶ ሂዶ እኔ በምፈልገው ዙሪያ ላይ ሆነና አጠንጥኖ ሲጨርስ ልክ የሆነ ቀን ላይ አንደኛውን ርዕስ በተለይ ምዕራፍ 6 ላይ ያለውን ርዕስ ስጨርሰው የመጽሐፉ ርዕስ መሆን ያለበት አካላዊ አስተሳሰብ እንደሆነ ውስጤ ተሰማው። እና በቃ እኛ ደግሞ እንደ ክርስቲያን የመንፈስ ቅዱስን ነገር ትሰጣለህና ቅድሚያ like መንፈስ ቅዱስ እንዳቀበለኝ ነው ማምነው እኔ። ስለዚህ ልክ በቃ ውስጤ ሲሰማኝ ይሄ ርዕስ በጣም አማራ በጣም ትክክለኛ ርዕስ እንደሆነ አሰብኩኝ ማለት ነው። እና አካላዊ አስተሳሰብ አልኩት። አንዳንዶች ማስታወቂያ ከጀመርን ጀምሮ ማህበራዊ ሚዲያ ላይ ይሄ የቀና አስተሳሰብ ለምሳሌ ሳይኮሎጂ ላይ የሚሰሩ ሰዎች አይነት መጽሐፍ መስሏቸው የጠየቁኝ አሉ። እንደዛ አይነት አይደለም ፍጹም። እንደገና ደግሞ አንዳንዶች ይሄ ከሰውነት ጤና ጋር ተያይዞ እንዲህ የተጻፈ አድርገው የጠየቁኝ ሰዎች ይመስላል ስለ አካል እንድታስብ እና ነገር ግን እንደዛ አይደለም።
ልክ ነው ይመስላል፣ የርዕሱ ይዘት እንደዛ ይመስላል።
አካላዊ አስተሳሰብ ኤፌሶን ምዕራፍ 4 ላይ አብዛኛው ሀሳቡ ያተኩርና መንፈሳዊ አንድነታችንን ለመጠበቅ እንትጋ የሚል ስለሆነ በዛ ዙሪያ ላይ ስጽፈው ምዕራፍ 6 ላይ በተለይ ይሄ አንድ አካል አለ ይላል እና ሁላችን በክርስቶስ ኢየሱስ ሞት እና ትንሣኤ በማመን ለኃጢአታችን ሞቶ ለእኛ እንደከፈለልን አምነን born again ስንሆን ማለት ዳግም ስንወለድ ሁላችን ወደዚህ አካል ውስጥ ነው የተጠመቅነውና እዛ አካል ውስጥ እንዳለን ሲገባኝ አሁን ሊኖረን የሚገባው አስተሳሰብ ታዲያ ምን አይነት ነው ብዬ ሳስብ እዛ አካል ውስጥ እንዳለን እንድናስብ፣ ሌሎችም ደግሞ ይህንን በማመን ከኛ ጋር አብረውን እንዳሉን ማሰብ እንዳለብን እና ለዚህ አስተሳሰብ የሚረዱ ደግሞ የተለያዩ ርዕሶች በኋላ ላይ የምናነሳቸው መጽሐፍ ውስጥ አሉና ምንድነው መሆን ያለበት የሚለው ሲገባኝ በቃ አካላዊ አስተሳሰብ መያዝ አለብን ብዬ አሰብኩኝ። ክርስቲያን ሊኖረው የሚገባው ምን አይነት አስተሳሰብ ነው? አካላዊ አስተሳሰብ መያዝ አለበት። ምን አይነት አስተሳሰብ? እኔ አካል ውስጥ አለው፣ ሌላም ደግሞ ወንድሜ አካል ውስጥ አለ፣ በእምነት የገባ አንድ አይነት ነን፣ አንድ አይነት ደግሞ አይደለንም። ብልት ስለሆንን ለምሳሌ አካል ውስጥ ልብ አለ፣ ኩላሊት አለ። አንድ አካል ውስጥ አንድ ናቸው። ነገር ግን function በስራ ብልት ሆነው ሲቀመጡ ግን የተለያዩ ናቸው። ስለዚህ እዚህ አካል ውስጥ ምን አይነት አስተሳሰብ ነው መያዝ ያለብን ብዬ ስል አካል ውስጥ አብረን አንድ ላለን፣ ለአካሉ እንሰራለን። ከዛስ በተመደብንበትና በተቀመጥንበት ቦታ ደግሞ የተለያየንን፣ አንዳችን ደም እናጠራለን ኩላሊት ሆነን፣ አንዳችን ደግሞ ደም እንድንኖር እንሰጣለን።
በህይወት
ስለዚህ function የምናደርገው this way ነው በሚል የተለያዩ ሀሳቦችን ተካተቱበትና በተለይ ምዕራፍ 4 ኤፌሶን ላይ ያሉ ሀሳቦች ተካተቱበትና አካላዊ አስተሳሰብ የሚል ነገር ወጣ ማለት ነው። መጽሐፍ ቅዱሳችንም የሚነግረን ሰው እንደሚያስብ እንደዛው ነው ይላል እና ስለ አካል ስታስብ በአካል ውስጥ የምታደርገው እያንዳንዱ ነገር፣ ለምሳሌ እኔ እንዳንተ በመጠየቅ ነው ቅድም ተናግረሃል ማገለግለው፣ አንተም እንደዛ ከኛ ፊት ለፊት በካሜራ ቀረጻ ያሉ አሉ፣ ድምፅ በመቅረጽ አሉ፣ በኋላ ላይ ይሄንን በማቀነባበር የሚያገለግሉም ሰዎች አሉ፣ አካል ውስጥ አሉ። አካል ውስጥ ሌላ ቦታ ይዘው አየህ ለአካሉ ይሰራሉ እና አካላዊ አስተሳሰብ ሲኖራቸው የሚደረገውን ነገር በሙሉ ለአካሉ ጤንነት እንዲሆን አድርገው ይሰራሉ ማለት ነው።
ለዚህ ፕሮግራም ውበት ሆነው ይመጣሉ።
ውበት እና ይሄ ፕሮግራም አየህ አካሉን እንዲያስውበው፣ ለአካሉ ጤንነት እንዲሆን፣ ለአካሉ እንዲጠቅም ያደርጋል ማለት ነው።
የኔ ብቻ ሀሳብ፣ የኔ ብቻ አመለካከት በሚል አሁን ባለው community ውስጥ ይሄ አካላዊ አስተሳሰብ እንዴት ይሰርጻል ብለህ ታስባለህ? ከዚህ መጽሐፍን በመነሳት አንተስ እንዴት ነው የተረዳው?
አየህ ልክ አሁን በመግቢያ ላይ ስለ ርዕሱ ስንጫወት እንዳነሳውልህ ነው። አካላዊ አስተሳሰብ ያለው ሰው ልዩነቶችን ጋር ቁጭ ብሎ ሲነጋገር ለአካሉ በሚል አስተሳሰብ ስለሆነ የሚነጋገረው ለመቀራረብ አይከብደውም።
ለመቀራረብ
ገብቷል። ለምሳሌ እዚህ ስንገናኝ አንድ የቴሌቪዥን ቀረጻ እንቀርጻለን ብለን ስንገናኝ የካሜራ ባለሙያው የእውቀት ደረጃው፣ የሙያው፣ የድምፁ፣ የሁሉ የተለያየ እውቀት አለው፣ የተለያየ ልምድ አለው፣ የእድሜም ጉዳይ አለው፣ ብዙ የተለያየ ነገር አለን። አሁን እዚህ ጋር እያገናኘን ያለው ግን አንድ ጉዳይ ነው። በዚህ ጉዳይ ላይ ልዩነቶቻችንን እያቀራረብን የምንጫወተው፣ የምንሰራውም፣ የምንንቀሳቀሰውም በዚህ ጉዳይ ላይ። አካላዊ አስተሳሰብ ስትይዝ የምትሆነው ልክ እንደዚህ ነው። ልዩነት አለ፣ የምታስበው ሀሳብ አለ፣ መጽሐፍ ቅዱሱን የተረዳህበት መንገድ አለ፣ ደግሞ ሰዎች ደግሞ እንዲረዱልህ የምትፈልገው መንገድ አለ። ስለዚህ ስትመጣ ለመነጋገር ምንድን ነው የምታደርገው? የመጀመሪያው ነገር እውነት ካለህ እውነትህን በፍቅር ትገልጣለህ። ሁለተኛ ሰዎች ጋር እውነት ካለ ለመደማመጥ ዝግጁ ሆነህ ትመጣለህ። ስትመጣ አንተ ጋር ያለ እውነት የመሰለህ ነገር እንደ መጽሐፍ ቅዱሱ ከተሸነፈ ተሸንፈህ እውነትህን እውነት አሸናፊ አድርጎ ተሸንፈህ ትሄዳለህ። አይ የአንተ እውነት ደግሞ አሸንፎ ሌላው ሰው ደግሞ ተሸንፎ ከሆነ ወንድምህ ነው፣ ተሸነፈ ሳይሆን እውነት ነው ያሸነፈው። ገባ? ስለዚህ ለመደማመጥ እድል ትፈጥራለህ። አሁን አንዳንድ ሰዎች ጋር ለምሳሌ የምታገኘው ክፍተት ምንድን ነው? ከእውነቱ ይልቅ አንተ አሸናፊ ለመሆን የምትፈልግ ከሆነ አካላዊ አስተሳሰብ ይዘህ ልትሰራ አትችልም። ምክንያቱም ማሸነፍ የፈለገው አሁን ይሄ ቀለም አረንጓዴ ነው፣ ቢጫ ነው፣ ቀይ ነው ብለን ለመጠየቅ ስንነሳ ቀለሙ እውነተኛው ትክክለኛ ትርጉሙ ያሸንፍ ወይስ እኔ ላሸንፍ? አሁን አካላዊ አስተሳሰብ ስትይዝ ለአካሉ ጤና የሚጠቅመን ምንድን ነው? አካሉ ራሱ የተመራንበት ቅዱስ ቃሉ ያመጣልን እውነት ነው። እሱን እኔ የተረዳሁበት መንገድ አለ፣ አንተ የተረዳህበት መንገድ አለ። ሰው ቁጭ ብለን ስንነጋገር የምናደርገው ምንድን ነው? እኔ የተረዳሁት በዚህ በዚህ መልኩ ነው። ደግሞ ትክክለኛ ፍቺው አውዱ መልኩን ተከትለን አባቶች ከተለማመዱበት okay፣ ከዚህ ደግሞ ወደፊት ከምናይበት ብለን ደግሞ እናያለን። ስንነጋገር እኔ ይዤው የመጣሁት ነገር እውነት ሆኖ ላይገኝ ይችላል። Okay፣ ልምዴ ሊሆን ይችላል፣ ወይም ደግሞ የአፈታት ክፍተት ተፈጥሮ ሊሆን ይችላል፣ ወይም ደግሞ እውነትም ሊሆን ይችላል፣ ትክክልም ሊሆን ይችላል፣ እውነትነት ሊኖር ይችላል። አካላዊ አስተሳሰብ ካለኝ እኔ ሳልሆን እውነቱን ነው የማተኩረው። ለዚህ ነው አየህ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያደግኩት ከልጅነቴ። በኋላ ላይ ደግሞ የወንጌል እውነት በቤተክርስቲያኗ ሲበራ በተለይ እኛ የነበርንባት አጥቢያ የገዳመ ኢየሱስ ቤተክርስቲያን ከጴጥሮስ ጳውሎስ የሚመጡ አስተማሪዎች ሲነግሩን አንድ እውነት እያሸነፈን እያሸነፈን መጣ። እኛ ለእውነቱ እየተሸነፍን መጣን ገባን። አይ ይሄ ነገር እዚህ መንቀሳቀስ አይቻልም የሚል ግፊት እስኪደርስብን ድረስ ቆየን። በኋላ ደግሞ አንዳንዶች ወደ ዓለም ግፊቱ ወሰዳቸው፣ አንዳንዶቻችን ደግሞ በአቅራቢያችን ወዳለች የወንጌላውያን አጥቢያ ተስበን ገባን ማለት ነው። እዛም የመጣ ነው አየህ እውነት ስቦን ነው እንጂ ሰዎች አመለካከት አይደለም።
የሰዎች
ስለዚህ እዛም ስንመጣ እውነትን ነው ለእውነት ነው ክርስቲያን value የሚያደርገው። አካላዊ አስተሳሰብ ለእውነቱ ነው እንጂ ለራስ አይደለም። ለምን ስትለኝ እኛ already ሞተናል። እኛ በክርስቶስ ኢየሱስ ሞትና ትንሣኤ ስናምን እኮ ሞትናልን በቃ አሁን ከዚህ በኋላ እሱ በእኔ ሊኖር ብለን አይደለም የምንመጣው። እሱ በእኔ ሊኖር ከሆነ በእኔ ውስጥ እውነቱ ብቻ ነው ሊኖር የሚችለው።
ልምዴ አይደለም፣ የኔ ፍላጎት አይደለም። አስተሳሰባችን ደግሞ ከዓለም፣ ከዜና፣ ከሚዲያ፣ ከተለያየ የተቃኘውም አይደለም። የእውነታዊው የእግዚአብሔር ቃል ነው የሚያሸንፈን። ስለዚህ በአካላዊ አስተሳሰብ ውስጥ ስትሆን ከሰዎች ጋር ለመነጋገር ለአካሉ ነው ብለህ ካሰብክ አትቸገርም።
ቅድሚያ የምትሰጠው ለአካሉ ነው። በተለይ ከዚህ ጋር በተያያዘ ምንድን ነው አብይ፣ ሁሉም እውነት አለኝ ባይ እንደሆነ ግልጽ ነው።
ለአካሉ ነው። ያ
ለምሳሌ አሁን የብዙዎቻችን የመለያ ምክንያትና መነሻ ራሱ መጽሐፍ ቅዱስ ነው።
መጽሐፍ ቅዱሱ ነው።
ስለዚህ የትኛውን እውነት ብሎ አሻሚ ነገር አለ። ግን ምናልባት አሁን ካንተ የተረዳሁት ወይም መጽሐፉን አንብቤ ያገኘሁት ምንድን ነው፣ የራሴ አመለካከት አለ፣ ግን ሰፋ አድርጌ የአካሉን አስተሳሰብ ልይ የሚል እንድምታ አለው። እና ከዚህ ጋር አያይዤ የማነሳው ምንድን ነው ታዲያ ለመለያየታችን ምክንያት? አሁን ጥሩ ሀሳብ አንስተሃል። አካላዊ አስተሳሰብ ካለ ሌሎችን የሚሉትን ማዳመጥ እንችላለን፣ መረዳት እንችላለን። ግን በቤተክርስቲያን ውስጥ መከፋፈል አለ፣ በአገልጋይና አገልጋይ መካከል መከፋፈል አለ። ይሄ ምንም ጥያቄ የለውም። በሀገርም ደረጃ ይሁን ምንድን ነው ዋና ምክንያት በዚህ በመጽሐፍ የሚያነሳው አንተም የተረዳው ለምንድን ነው እዚህ ደረጃ ውስጥ የደረስነው?
በደንብ አለ። የቤተ ክርስቲያን ታሪክ ላይ ብዙ ነገር ማየት እንችላለን። የልዩነት ምክንያቶች ታሪክን አይተህ ስትመለከት እና እኔ more አብዛኛው የመጽሐፌን ሀሳብ ያደረግኩት ኤፌሶን ምዕራፍ 4 ላይ ነው እና መጽሐፉ በዋናነት ትኩረት የሚያደርገው ምዕራፉ እዛ ምዕራፍ 4 ላይ ቀድሞ ስለ መንፈሳዊ ነገሮቻችን በደንብ ከተረከ በኋላ እንዴት በዚህ ምድር እንደምንመላለስ ለማውራት ነው የሚጀምረው ምዕራፉና ትኩረቱ ግን የሚጀምረው መንፈሳዊ አንድነታችንን ለመጠበቅ እንትጋ በሚል ነው የሚጀምረው። ከስር የዘረዘራቸው የክርስትና መሰረት የሆኑ ነገሮች አሉ። በተለይ በተለምዶ ሰባቱ አንዶች ተብለው የሚነገሩ አንድ አምላክ ራሱን በሶስት አካላት የገለጠ ስለ ጌታ ኢየሱስ ክርስቶስ ይናገራል፣ ስለ መንፈስ ቅዱስ ይናገራል። አንድ መንፈስ፣ አንድ ጥምቀት አለ ብሎ አንድ ተስፋ አለ። እነዚህ ሁላችንም በተለያየ ቤተ እምነት ውስጥ ሆነን የምንጋራቸው መሰረታዊ እውነቶች ናቸው። በቅርቡ አንድ የአመራር ባለሙያ እንዲህ ቃለመጠይቅ አደርግ ነበር። መጽሐፋቸውን አንብቤ የግጭት አፈታት ባለሙያ ናቸው። በዛ ላይ የተጻፈ መጽሐፍ ነው መጽሐፋቸውና ሶስት መሰረታዊ ነገር አነሱ። መጽሐፋቸውም ላይ አለ። ለግጭት መንስኤ ለልዩነት የሆኑ እሴት፣ ይሄ ባህል የምትለው ማለት ነው። ሁለተኛው ኢኮኖሚ፣ መሰረታዊ ነገር ከገንዘብ ጋር ተገናኝቶ፣ ሶስተኛው ስልጣን ወይም ኃይል። እነዚህ ነገሮች በቤተክርስቲያን ታሪክም አሉ፣ አሁንም ደግሞ ላለንበት ጉዳይ አለ።
አሁንም አሉ የምናያቸው ነው።
ለምሳሌ ትምህርት cover ሊደረግ ይችላል። ትምህርቱን ስለማልወደው ነው ሊል ይችላል ሰውየው። ነገር ግን ቁጭ ብለው ቢነጋገሩ በትምህርቱ ላይ ብዙ ላይራራቁ ይችላሉ፣ ሊግባቡ ይችላሉ። ነገር ግን ወይ የስልጣን ወይ የኢኮኖሚ ነገር ሊነሳ ይችላል ሊነሳ ይችላል።
የገንዘብ ነገር አንዱ ይነሳል።
ምሳሌ ልስጥ። አሁን አንድ ቤተ እምነት ውስጥ አንድ ያገለግል የነበረ ሰው እሱ በሚሰጠው አገልግሎት ምክንያት ብዙ ሰዎች ወደዛ ቤተ እምነት አገልግሎት ፍለጋ ሊመጡ ይችላሉ። ስለዚህ ያ ቤተ እምነት የተካፋዮች ቁጥር በጣም በዝቶ አካባቢ እስኪጨናነቅ ሊደርስ ይችላል። በዚህ ምክንያት የሚገኝ በመባ በለው፣ በስጦታ በለው፣ በፍቅር ስጦታ፣ በተለያየ መልኩ ገንዘብ ሊኖር ይችላል። ይሄንን ነገር የሚያስተዳድረው ደግሞ ያ ቤተ ክርስቲያን ባለው ስርዓት መሰረት ሊሆን ይችላል። ይህ አገልጋይ ደግሞ እንደ ማንኛውም አገልጋይ ሊሆን ይችላል። እንግዲህ እግዚአብሔር በገለጠው በዚህ ጸጋ ምክንያት ብዙ ሰው ተሰብስቦ ብዙ ነገር እዛ ጋር ሊኖር ይችላል። እሱ እንደ ማንኛውም ሰው ተከፋይ ሊሆን ይችላል። ይሄ ሰውዬ አይ ይሄንን ነገር በእኔ ምክንያት ነው፣ ይሄ እግዚአብሔር ለእኔ በሰጠው ነገር ነው ይሄ የሆነው ገቢም የመጣው ብሎ ሊጠይቅ ይችላል።
ይሄ ሁሉ ገቢ የመጣው ብሎ ጥያቄ ሊያነሳ ይችላል።
ስለዚህ ዞር ብሎ አዎ ለምሳሌ ዳንኤል አጥቢያ ከነበረ እኔ ኪያ አጥቢያ ብዬ እዚህ ጋር ብጀምረው more ወደ እኔ የማተኮር ይሄ የምትመለከተው የትምህርት አይደለም፣ የአሰራርም አይደለም።
የራሱን ይከፍታል። አይደለም፣
ይሄ አሁን በኢኮኖሚ ልታየው ትችላለህ፣ የጥቅም ጉዳይ ልታየው ትችላለህ።
የጥቅም ጉዳይ ብለን እናነሳዋለን።
ሌላው ደግሞ የአመራርንም ብትመለከተው ለምሳሌ በ pastoral ቢመራ ማለትም በመጋቢዎች ቢመራ ይሻላል ወይስ ደግሞ በሽማግሌዎች?
ያ የሽማግሌ
ይሄም የቤተ ክርስቲያን አንዱ ችግር ነው። ግድ የለም በ pastoral ይመራ የሚል አለ። አያያይ እኛ በሽማግሌ ቤተ እምነቶችም አሉ። በዚህ ምክንያት ተለይተው ራሳቸውን ስማቸውን በዚሁ ሰይመው የቀጠሉ ወደ ታሪክም ወደኋላም ብንመለከት እና የአካላዊ አስተሳሰብ ሀሳብ ግን ምንድነው?
የሚለያዩ አሉ።
በኢኮኖሚም አሁን በዚህ በሽማግሌም በፓስተርም በለው ብታመን ችግር የለውም። በአካል ውስጥ ግን አለ። አንተ በመጋቢ ሊሆን ይችላል የተመራኸው፣ መርጠህ ነው። ያስኬደኛል፣ ወንጌል እንድሰብክ ያደርገኛል፣ ብለህ ስለመረጥክ ነው። አስተዳደሬን ጥሩ ያደርገዋል ብለህ ስላመንክ ነው። ይሄኛው ወንድምህ ደግሞ ግድ የለም በሽማግሌ ነው ያለው፣ ለአስተዳደር ይመቸኛል፣ ጥሩ ስላሰበ ነው።
ጥሩ ነው ብሎ ስላሰበ ነው ብለን
ግን ሁለታችሁም ለኃጢአታችን ክርስቶስ ኢየሱስ ሞቷል፣ ተቀብሯል፣ በሶስተኛው ቀን ተነስተዋል ብላችሁ የምታምኑና በአንድ አካል ውስጥ ያላችሁ ናችሁ። ይሄንን ማስተዳደር የምንችልበት መፍትሄ ልናበጅ እንችላለን። ግን ይሄንን በማመን በአንዱ አካል ውስጥ ነን ያለ ነው። ምን ማድረግ እንችላለን? እኔም አንተም በአካል ውስጥ ያለን አብረን የምንሰራ ነን ብለን ብንደማመጥና እድል ብንፈጥር እነዚህን ምክንያቶች የስልጣኑን በለው የኢኮኖሚውን በለው አሁን እየተፈጠሩብን ያሉንን የልዩነት ምክንያቶችን ማጥበብና ማጠጋጋት የምንችልባቸው ብዙ እድሎችን ይፈጥርልናል።
ይኖርናል። ከዚሁ ጋር ተያይዞ እንግዲህ አብይ የሚነሳው የልዩነት ችግር ሆኖ የሚነሳው የተግባቦት ወይም communication ነው የሚሉ ብዙዎች ናቸው።
Communication
ምንድን ነው ይሄ ምክንያቱ? ለምሳሌ አሁን የጥፋተኛ እኔ ሆኜ ስለ እኔ የሚያወሩት ሌሎች ሰዎች ናቸው። እኔ እዛ ውስጥ የለሁበትም። ስለዚህ ስለ እኔ ተነጋግረው ጨርሰዋል። እኔ ደግሞ የማውቀው ነገር የለም። አገልግሎት አለኝ፣ ስራ አለኝ ብዬ እመጣለሁ። ግን አንስተውታል እና አልተነገረኝም፣ አላውቀውም። ቢያንስ ቢነገረኝ ማስተካከለውን ላስተካክል እችላለሁ። ልክ ካልሆንኩም ደግሞ okay እኔ ይሄ ቦታ አይደለም ብለን በሰላማዊ መንገድ እንኳን መለያየትና በሌላ ጊዜ ደግሞ ልናገለግል የምንችልበት ልንገናኝ የምንችልበት ነገር እንዳለ አይታሰብም። ስለዚህ በዚህ አንጻር እንዴት ነው የምታየው? Communication ኣችን ተግባቦታችን ምን ያህል ነው አሁን ባለው ሁኔታ?
ተግባቦት በጣም ወሳኝ ነገር ነው። እኔ አሁን ለምሳሌ መጽሐፍ ውስጥ የአብርሃምን ታሪክ አንስቻለሁ። በእምነት ቀዳሚ አባታችን ነው አብርሃም። ሁላችን እምነታችን ወደዛ ነው የሚሄደው እና ከአብርሃም ልምድ ለምን አናይም ብዬ ያነሳሁት አንዱ ሀሳብ ምንድን ነው? በአብርሃም ምክንያት ነው ሎጥ የተባረከው። አብሮት ጉዞ ጀመሩ። ብቻህን ተለይተህ ውጣ ተብሎ ነው የወጣው። ግን ወንድም ይዞ ወጣ፣ ሎጥን ይዞ ወጣ። በአብርሃም ምክንያት ነው ሎጥ የተባረከው። አብርሃም መጠየቅ ይችላል። በእኔ ምክንያት የተባረክ ነህ ሊል ይችላል። አላለም እንደዛ። አብርሃም ያደረገው ነገር ምንድን ነው? ሎጥ በረከቶቻችን ስለበዙ እንለያይ ሲል ችግር የለውም ምረጥ አለው። ማለት አብርሃም ችግር የለበትም። በረከቱ፣ መንገዱ፣ ኑሮ፣ ድንኳኑ እንኳን መሬት ያልያዘ ነው፣ መነቀል የሚችል ችግር የለበትም። ምረጥ ነው ያለው። መረጠ። ሎጥ ተለየ። ስለዚህ ንብረቱን ይዞ በአብርሃም ምክንያት ያገኘውን በረከት ይዞ ወደሚወደው ሄደ። አብርሃም ደግሞ ወደሚወደው እግዚአብሔር ወዳየለት ተሻገረ። ሁለቱ አንድ ምዕራፍ ስትሻገር እዛው ዘፍጥረት ላይ ሎጥ አደጋ ደረሰበት። 300 ቤት ውስጥ የተወለዱ ልጆችን ይዞ እየሮጠ ሎጥን ለማዳን የሄደው አብርሃም ነው። አሁን አየህ፣ በዛ ጋር በበጎ በመለያየታቸው ተግባብተው ችግር የለውም okay፣ አንተ እዛ ጋር እኔ እዛ ጋር ነው። ለሎጥ ለመድረስ እንኳን ምክንያት መሆን ችሏል አብርሃም። ይሄ የምታየው communication ኣቸው smooth እንደነበረ ያሳያል። ጠቡም የጀመረው ከእነሱ ይልቅ እረኞቻቸው ጋር እንጂ ሰዎቹ ጋር ችግር የለም። እኔ እናንተ መካከል ላይ በክርስቶስ ኢየሱስ አንድ አካል ውስጥ አብረን እያለን target ኣችን ተቀዳሚው ተልኳችን ለሌሎች ሰዎች መኖር ሆኖ ሳለ የልዩነት አስተሳሰቦች እኮ ቢመጡ ችግር የለውም። ለምን ለተልእኮ አይደል? ችግር የለውም እኮ። እኔ እናንተ አዋሳ እንሂድ ብለን ተነስተን አዋሳ ለመሄድ አይደል እንደ አላማችን? በባስ እንሂድ፣ በአውሮፕላን እንሂድ፣ ይሄ እኮ ቀላል communicate ልናደርገው የምንችል ነገር ነው። የትኛው ይሻላል? በየትኛው መልኩ እንሂድ? ዋና የክርስትና ዓላማችን በምድር ያለ ነው። ከዳንን በኋላ ለሌሎች ለመመስከር ለማጥመድ አይደል? የትኛው ነው የሚያዋጣን? እኛ ደግሞ ወደ ክርስቶስ አካል ለማድረግ በየት በኩል እንሂድ? Communication ኣችን smooth ቢሆን በቀላሉ ምን መሆን እንችላለን? ለሌሎች ሰዎች መፍትሄ መሆን እንችላለን። እኔ አንድ ልምድ ላሳየ። ማህበራዊ ሚዲያ ላይ አንድ ጊዜ በጣም አንድ አይነኬ የሆነ ጉዳይ አነሳን በቴሌቪዥን፣ እኔ በምመራው የቴሌቪዥን ፕሮግራም ላይ፣ እና በዛ ምክንያት ሰዎች ይወያያሉ ማህበራዊ ሚዲያ ላይ፣ እና አንደኛው ሰው የተለየ አስተሳሰብ ወይም እዛ ላይ ንግግር ያደረገውን ሰው ሀሳብ የሚደግፍ ሀሳብ ጻፈ። ከዛ በኋላ ከስሩ አንደኛው ወንድም መጣ። ከዛ በኋላ አስተያየት ሊሰጥ ገባ።
አስተያየት ሊሰጥ ገባ።
በእውነቱ ከክርስቲያን የማይጠበቅ መልካም ያልሆኑ ስድቦችን ሁሉ አካቶ በጣም ያንን ሰው በሚያዋርድ ንግግር ተናገረ። እንግዳይን አይደለም፣ comment የሰጠውን ሀሳብ የሰጠውን ሰው። በኋላ ላይ ይሄ የተሰደበው ሰው ሰዳቢውን ለማየት ከፍቶ ሲመለከት ጓደኛው ነው።
ፎቶውን ሲያዩ ያውቀዋል።
ጓደኛው ነው። አብረው አንድ አካባቢ ያሉ አብረው እንዴ አያገሌ እኔ ነኝ እኮ እንዲህ አልክኝ ብሎ መለሰለት። እንዴ ይቅርታ ይቅርታ አንተ ነህ እንዴ ብሎ መለሰ። እንዴ ሌላ ሰው ቢሆን መስደብ ልክ ነው፣ ጓደኛ ከሆነ ግን አለመስደብ ልክ ነው። Communication የምንግባባበት ሁለት ነገር ላሳየ። ለምሳሌ ያው የሐዋርያት ቤተክርስቲያን የሐዋርያት ስራ መጽሐፍ በተለይ ለክርስቲያኖች ጥሩ ሞዴል ነው። ክርስትና እንዴት ይሄድ እንደነበር ሁለት ሰዎችን ላሳየ። ሐዋርያው ጳውሎስንና ምዕራፍ 17 ላይ ታገኛለህ። እንደገና ገማልያል ደግሞ ምዕራፍ 5 ላይ ታገኛለህ። ወደ ቁጥር 30 አካባቢ ገማልያል አንድ የሚያነሳው ነገር አለ። ልክ እነ ጳውሎስ እነ ሲላስ የወንጌልን ነገር ይዘው እዛ ጋር ሲንቀሳቀሱ በእንትኖቹ መካከል ልዩነት ተፈጠረ፣ በፈሪሳውያኖቹ መካከል እና አስረው አደጋ ሊያደርሱባቸው ሲፈልጉ ገማልያል መጣ። ተዉ አለ። እንግዲህ አሁን እዚህ ጋር ተመልከት። ትልቅ ሰው ነው፣ ሽማግሌ ነው፣ አዋቂ ነው። አብረውትም ያሉት ትልልቅ ሰዎች ነው። አንድ ነገር አነሳ። ታሪክ እየጠቀሰ በየዘመኑ የተነሱ ሰዎችንና የጠፉ ሰዎችን አነሳ። ከዛ ጋር ከተጠቀሱ ሰዎች አንዱ በገሊላ ልክ ኢየሱስ ክርስቶስ በተነሳ ዘመን የተነሳን ሰው አነሳ። አሁን ጠፍቷል አለ። ያ ሰው 300 400 ተከታይ ነበረው፣ የለም። ይሄም ሰው አሁን እነዚህ ሰዎች የሚሰብኩት ኢየሱስ የሚባለው ከእግዚአብሔር ካልሆነ ይጠፋል፣ ተውት አለ። ስለዚህ ምንድን ነው solution ኑ? ይሞክሩ፣ ይዩ፣ እንቶ ያ የሚቻል ከሆነ ይቀጥላል፣ የማይቻል ከሆነ ራሱ ይጠፋል።
አንዳንዱን መተውና ማሳየት ማለፍ
By the way በእኛ ታሪክ እኔ በእድሜ ተነስተው የከሰሙ አገልግሎቶችን አውቃለሁ። ይጠፋል።
የግድ ወደ ጸብ ሊያስገባን የሚችልበት የለም።
መግባት የለም።
ሀሳባችንን ማውራት እንጂ የሚቀጥል ከሆነ ይቀጥላል፣ የማይቀጥል ከሆነ ይቆማል።
እናውራ፣ ከሄደ ይሄዳል፣ ካልሄደ አይሄድም። አሁን እዛ ጋር የሽማግሌዎቹን communication ነው የምታየው። አባቶች እኔ ከዚህ መማር አለባቸው ብዬ አስባለሁ። አዳዲስ ልጆች ሲነሱ ይናገሩ፣ ይዩ፣ ይስሩ። ከዛስ ድጋፍ እናደርጋለን፣ እንመክራለን። ካልሆነ ከራሱ መስሎት ከሆነ መስሎኛል ይላል። ግድ የለም በቃ መስሎ ነበር እና አሁንም ልጅ ነህ፣ አሁንም አካል ውስጥ አለ እና ግድ የለም ትለዋለህ። ሐዋርያት 17 ላይ ደግሞ ጳውሎስን ይኸው አቴንስ ገባ። ሲጀምር ክፍሉ የሚለው ምን መሰለ? መንፈሱ ተቆጣበት ነው። ወደ ክፍሉ መጨረሻ ግን ስትደርስ የተቆጣው ንግግር አይመስልም የሚናገረው። ለምን ሲመለከት ብዙ አማልክት ብለዋል ምናምን፣ ግን ምን አላቸው? እድል አገኘና ለመናገር እድል ሲያገኝ በጣም አደነቃቸው። እናንተ የአቴና ሰዎች ለአማልክት ያላችሁ ነገር ፈሪሃችሁ፣ ፈሪሃ ፈጣሪ፣ ለፈጣሪ ያላችሁ ፈሪሃነት በጣም ደስ ይላል።
ቢያንስ ንግግሩን በምስጋና በአድናቆት ጀመረ።
በ positive ነው የጀመረው። ፈጣሪ አለ ብለው ያምናሉ። ፈጣሪው ማን ይሁን እኮ ሌላ ጉዳይ ነው።
ስለዚህ ጥሩ ነገር አላቸው ብዙም በዚህም ይሁን በዛም።
At least ፈጣሪ አለ ብለው ያምናሉ። አሁን እኮ ፈጣሪ የለም ብሎ የሚያምን ሰው አለ። ገብቶ የለም ምንም ኃይል የለም የሚል at least አንድ ሰው አየህ፣ ለወንጌል እንኳ ቅርብ ነው አለ ካለ ተጠጋጋ ማለት ነው። ጳውሎስ ይህንን እድል ተጠቀመ። በጣም ደስ ይላል። ፈጣሪ አለ ትላላችሁ፣ ትፈራላችሁ፣ ደግሞ ይኸው ለአማልክቶቻችሁ የተዘጋጀ። ስዞር ግን አንድ ነገር አየሁ አለ። ምን? ለማይታወቅ የሚል አየሁ አለ። እሱን ግን እኔ አውቀዋለሁ አለ። ስለዚህ እሱን ልንገራችሁ አለ። እዛ ጋር በጣም ደስ የሚል ነገር ያነሳል። እንዲሁም አሁን ሀገራችን ራሱ ለምትታመስበት ይሄ አንዳንድ ይሄ ችግር መንስኤ የሆነ ነገር ያነሳል። የሰውን ዘር ከአንድ ፈጠረው ይላል። ከዛስ በምርጫ አስቀመጣቸው ይላል በተለያየ ቦታ ሐዋርያት እዛ 17 ላይ ታገኛለህ። እና አንድ ዘር ያለው የሰው ዘር በቃ አለቀ። ይሄ ፈጣሪ ከመጀመሪያው ጀምሮ እንዴት እስከ መጨረሻው ተረከላቸውና ወጣ። አንድ ነገር ሲበራልህ ወይም ሲገለጥልህ ወይም ደግሞ ለዚህ አካል ይጠቅማል ብለህ ስትነሳ ማድረግም ያለብህ አካሄድ ምንድን ነው? ዲዚ አባቶች ትክክል ናችሁ እኮ ክርስትናን እዚህ ድረስ አምጥታችኋል፣ ይሄንን ሰርታችኋል፣ እኛን ወልዳችኋል፣ እዚህ ጋር ደርሳችሁናል፣ ይሄንን አቀብላችሁናል። አንድ ነገር ግን እዚህ ላይ ብንጨምር ወንጌላችን ፍጥነት ያገኛል፣ ህይወታችን የተሻለ ማደግ ይችላል፣ ልምዳችን፣ ኢኮኖሚያችን ያድጋል፣ ያለን የአማኝ ቁጥር ያድጋል። እስቲ ይህንን እንጨምርበት ስትል ያኛውንም ሰውዬ ታገኘዋለህ። ስትመጣ አልዳንክ አልበራልህም። Communication ያልከው ነገር አለ። አይ አንተ ኃጢአተኛ ነህ እኔ ሌላ ነኝ እያልክ ከጀመርከው ግን መልእክትህን ምን ያደርገዋል? ይረብሸዋል። ሌላ communication ላይ በጣም አንድ የምጨምርልህ ሁሌ የምናገረው ነገር እኛ ሀገር ያለ ልምድ መቀየር ያለበት ስለ መዝሙር አገልግሎት ጥሩና በጎ ጎን ለማውራት የሚሰበሰቡት አንትኑ የሌላቸው ሰዎች ናቸው፣ ሽማግሌዎች ናቸው፣ ወይም ደግሞ ምዕመናን ናቸው።
ፓስተሮችና ሽማግሌዎች ሊሆኑ ይችላሉ።
ስለ ሐዋርያት ስለ ነቢያት ገብቷል።
እሱን ነው የምልህ እኮ።
ስለ ፓስተሮች ወይም ስለ መሪዎች ድካም፣ ክፍተት ወይም ደግሞ በጎ ለመነጋገር የሚሰበሰበው አካል ያ አካል አይደለም፣ ሌላ ነው።
ሌላ ነው፣
ተሰብስቦ እንዲህ ቢደረግስ፣ አሁን ለምሳሌ ልስጥ፣ መዝሙርን ውሰድ። ዜማው እንዲህ ቢሆን፣ እንቅስቃሴው እንዲህ ቢሆን፣ የለም ዜማኛው ይሄ ከፊት ያለው ሙዚቀኛውም የለም እሱ በላይ እና communication ኣችን ጤነኛ ቢሆን አንድ አካል ውስጥ እንዳለን ብናስብ እና ብንግባባ በጤነኛ ወይ ጥሩ ነገር አለ፣ ይህንን ነገር እወድልሃለሁ፣ ይህንን ብትጨምር እኔ እናንተ አብረን መጓዝ
የለም፣ መስተካከል አለበት እንችላለን ብሎ ለመቀራረብ መድረኩን መፍጠር ነው።
ትልቅ እድል
እንግዲህ ሰዓታችን ስለያዘን ነው እንግዲህ አብይ ላቋረጥ የተገደድኩት።
ችግር የለም ችግር የለም።
አንድ ነገር አነበብኩኝ የሆነ ሚዲያ ላይ እና ስለ መግባባት ሊሰጥ የነበረው የአንድ ሳምንት ስልጠና አዘጋጆቹ ባለመግባባታቸው ሳይካሄድ ቀረ ቢላየው
ይሄ ሁሉ
ይሄ ሁሉ እንግዲህ ሰዎቹ ስለ መግባባት ሊያሰለጥኑ ነው። እንደዚህ አይነት ነገሮች በብዛት ይታያሉ። አሁን ይሄ ቀልድ ሊመስል ይችላል፣ ግን ዋጋ እያስከፈለን ያለው ነገር ይሄ ነው። እንግዲህ በሚቀጥለው ሳምንት መለያየታችን ዋጋ አስከፍሎናል ብለሃል በመጽሐፉ ላይ እና ዋጋም እያስከፈለን ያለው ምንድን ነው ያ ዋጋ ያስከፈለን የሚለውን በሚቀጥለው ሳምንት የምናየው ይሆናል። በጣም በጣም ነው የማመሰግነው።
በጣም አመሰግናለሁ ዳንዬ። ለካ መናገርም ጥሩ ነው አንዳንድ ጊዜ መጠየቅ ብቻ አይደለም። ስለዚህ የሚቀጥለው ሳምንት እኔ ጋር
የሚቀጥለው ሳምንት ወይ አንተ ትጠይቀኛለህ።
ደስ ይለኛል።
በጣም አመሰግናለሁ። እግዚአብሔር ባርክልኝ። ተመልካቾቻችን እንግዲህ ቀደም ሲል የተከታተላችሁት ከአብይ ታደለ ጋር በተለይ አካላዊ አስተሳሰብ በሚል በተጻፈው መጽሐፍ ዙሪያና በተለይ አብሮ ስለመስራት ተግባብቶ ስለማገልገል ሰፊ ሀሳቦችን እየተነጋገርን ነበረ። እንደተከታተላችሁት እንግዲህ በዚህ አልቋጨነውም። በሚቀጥለው ሳምንት ደግሞ ሌሎች ሀሳቦችን ከዚሁ ጋር የተያያዙ ሀሳቦችን እያነሳን ወደ እናንተ እንመጣለን። እንድትከታተሉ ከወዲሁ እንጋብዛለን። ዳንኤል ተስፋዬ አብሬያችሁ ቆይቻለሁ ፕሮግራሙን በመምራት፣ እንደዚሁም በካሜራ አቤኔዘር ዳዲ፣ ካሌብ ለሚ አብረውን ነበሩ። ይህም ፕሮግራም አምሮ ወደ እናንተ እንዲደርስ አብረውን እየሰሩ ነው። እንደዚሁም ደግሞ ኤዲተራችን መቅደም ሙሉጌታ ፕሮግራሙን እያሳመረ ወደ እናንተ ያደርሳል። ሚኪያስ ግርማ ደግሞ በግራፊክስ በኩል አብሮን እየሰራ ነው የሚገኘው። በተለያየ መንገድ ደግሞ አብራችሁን እየሰራችሁ ያላችሁትን ሁሉ ከልብ ለማመስገን እፈልጋለሁ። በሚቀጥለው ሳምንት ቀጣይ ክፍል ይዤ እቀርባለሁ። የኢቫንጀሊካል ቲቪ ፕሮግራሞች ይቀጥላሉ። በእኔ በኩል ሰላም ሁኑ።
ሰው ወደ መሪነት ማደግ
ጠላትነት መንፈሱ ቢያንስ ይቁም።
የዶክተር አብይም ትኩረት
ቤተክርስቲያን ናትን አይደለችም? ትውልዱን እንደ ፋብሪካ ውጤት
ሐሰተኛ ነቢያትና የሚሳሳት ነቢያት
የምንናገረውና የተጠራንበት ነገሩ እየተለያየ
የቤተ ክርስቲያን መልክ አሁን ባለንበት ሁኔታ ምንድን ነው የሚመስለው? ክቡራትና ክቡራን የተወደዳችሁ የኢቫንጀሊካል ቲቪ ፕሮግራም ተከታታዮቻችን እንዴት ሰንብታችኋል? በጌታ በኢየሱስ ክርስቶስ ስም የአክብሮት ሰላምታዬን አቀርባለሁ። Evangelical Show ፕሮግራማችንን ጀምረናል። ባለፈው ሳምንት ዝግጅታችን አካላዊ አስተሳሰብ በሚል አብይ የጻፈውን መጽሐፍ ተነጋግረን ነበረ። ምን ውጤት አለው? ምንስ በቤተ ክርስቲያን ደረጃ እንዴት አብረን ማገልገል እንችላለን? ልዩነታችንን እንዴት ማጥበብ እንችላለን? በሚል ሰፊ ሀሳብ አንስተን ነበር ውይይት ያደረግነው። ለዛሬም ሁለተኛውን ክፍል ነው ይዘን የቀረብነው። አብይ በድጋሚ እጅግ አድርጌ አመሰግናለሁ ፈቃደኛ በመሆን።
Thank you በጣም ዳኒ። በጣም አመሰግናለሁ።
ባለፈው ሳምንት ጥሩ ሀሳብ አነሳን። የልዩነታችን ምክንያቶች በጣም በጣም ትንሽ ናቸው፣ ግን ብዙ ዋጋ አስከፍለውናል፣ ብዙ ጎድተውናል።
ምክንያቶች በጣም በጣም
በእርግጥ ቁጭ ብንል ለካ እንደዚህ ቀላል ነው የምንላቸው ነገሮች ናቸው እና ባለመቀራረባችን እንዳልከው አካላዊ አስተሳሰብ ስለሌለን የመጡ ናቸው እና I think መቼም ከዚህ ፕሮግራም በኋላ ብዙዎች መሪዎች ሀሳባቸውን እንደሚሰጡን ተስፋ አደርጋለሁ። ባለፈው ሳምንት እንግዲህ የቋጨነው ወደ ዛሬ ያስተላለፍነው ጥያቄ አንዱ በመለያየታችን ወይ ባለመግባባታችን እየከፈልን ነው ያለው ዋጋ አለ፣ አሁንም እየከፈልን ነው የሚል ሀሳብ መጽሐፉ ላይ አንስተሃል። ምንድን ነው መለያየት ያስከፈልን ዋጋ?
መለያየት ያስከፈለን ብዙ ዋጋ አለ። እኔ ከመጽሐፍ ውስጥ ራሱ ካለው ውጪ እኔ እንደው ፈገግ ራሱ እንድትል እኔን ራሱ ያስከፈለኝ ዋጋ ብዙ ነው።
በራስ በግል
በራስ አሁን አንድ ሰው እያሳቀኝ ነበረ። መጽሐፉን ያነሳ ሰው ነው ያየ ነው እና ያስከፈለን ብቻ ከምትል ያስከፈለኝንም ብትጨምር ጥሩ ነው። ምክንያቱም ታስታውሳለህ፣ መጽሐፉን ሃርመኒ ሆቴል ነው ያስመረቅነው። መጽሐፍ በዚህ መጠን በእንዲህ በውድ ተከፍሎ ምናምን አይመረቅም። ጸሐፊዎች ያውቃሉ ያንን እና በዛ መጠን ራሱ የሄድንበት ምክንያት መልእክታችን ከመሪዎች ወደ ታች እንዲወርድ ስላሰብን ነው እና መሪዎችን ሰብሰብ ለማድረግ ካለ ፍላጎት ነው እና በነፃ ብዙ አጥቢያ ቤተክርስቲያናቶች እያሉ፣ አዳራሾች ክፍት ሆነው እያሉ፣ ነገር ግን ለምሳሌ አንዱን አጥቢያ ቤተክርስቲያን ወይም ደግሞ ቤተ እምነት የሚመራ ሰው ሌላኛው ቤተ እምነት የመገኘት ፍላጎት ላይኖረው ይችላል።
እከሌ ካለ እከሌ ካለ አልመጣም ይላል።
ይህንን ደግሞ አይተናል። እከሌ ካለ ደግሞ አልመጣም ይላል፣ አልገኝም ይላል።
እከሌ church ከሆነም ደግሞ አልሄድም ይላል።
ለምሳሌ ፖስተራችን ላይ ምንም አይነት ጽሁፍ አልጻፍንም። ማስታወቂያችን ላይ መሪዎች ይገኛሉ ብቻ ነው ያልነው።
ለምን?
እገሌ ካለ አልመጣም ፎቶ ይላል።
ፎቶ ካለ
እገሌ ካለ አይ እኔ ይቅርብኝ ሊልህ ይችላል። እሱ ብቻ አይደለም። 5 ዓመት እኔ ቴሌቪዥን ላይ ሳገለግል ልክ እንዳንተ ሰዎችን እንዲህ ሳነጋግር በሳምንቱ ስልክ ይደርሰኛል። ሰዎችን እያወራሁ text ይደርሰኛል። ከገሌ ጋር እንዴት ታወራለህ? ምን ችግር አለው ከገሌ ጋር እንደዚህ አለ።
እኔም አጋጥሞኛል። በነገራችን ላይ
ከገሌ ጋር እንዴት ታወራለህ? ምን ችግር አለ ከገሌ ጋር? ገሌ እኮ እንዲህ እንዲህ እያገለገለ ነው፣ እስቲ እዩት እላለሁ። የሚቀጥለው ሳምንት ደግሞ ሌላ ሰው ይደውላል። ገብቶሃል? ይሄኛው ደግሞ የጠቆመውን አካል ደግሞ አምጥተህ ስትጠይቅ ደግሞ በሌላ በኩል ደግሞ እንዴት ካያ ገሌ ጋር ደግሞ ታወራለህ ይላል። እንዴ እሱም እኮ አለ። ይሄ በጣም እኛ በቀላሉ ያየነው ነው። Really ግን እንደው እንዲህ ከጨዋታችን ወጥተን በአካል ደረጃ ግን በሀገርም ደረጃ በጋራ ለመስራታችን ያስከፈለን ነገር ቀላል አይደለም። መጽሐፋችን ላይ ብዙ ነገሮች አንስተናል። የመጀመሪያው ወንጌላችንን ተቀዳሚ ተልዕኳችን እኔ ወንጌል ነው ብዬ ስለማመን ከድነታችን ባሻገር እዚህ ያለነው እያንዳንዳችን ወደ ክርስቶስ ቁመት ልናድግ እንችላለን። ጥሩ ነው። ምድሪቱ ላይ ተጽዕኖ ፈጥረን ልንኖር ጥሩ ነው። ዋናው ብርሃናችንን በምናደርገው ነገር በሙሉ ምን ማድረግ ነው? መግለጽ ነው፣ ለሌሎች ማካፈል ነውና የመጀመሪያ ተቀዳሚ ወንጌላችንን ያበላሸብን ታላቁን ተልእኮ ኢየሱስ ክርስቶስ እንኳን በጸለየው ጸሎት ዮሐንስ 17 ላይ አንድ የተናገረው ቁም ነገር አለ። እኔ አንተ እንደላከኝ ያውቁ ዘንድ አንድ አድርጋቸው። የኛ የአንድነት ሚስጥር የክርስቶስን የኢየሱስን ክርስቶስነት ይገልጣል። እኔ እናንተ በጋራ በህብረት መስራታችን በአካል ውስጥ አንድ እንዳለን አስበን ስንንቀሳቀስ ኢየሱስ እሱ ክርስቶስ መሆኑን ዓለም እንዲያውቅ እድል ይሰጣል። እኛ ግን በልዩነታችን ምክንያት ይሄ ኢየሱስ እሱ ክርስቶስ እንዳልሆነ እንዲታይ አድርገን ትርጉም እንደሌለው አድርገናል። ለምሳሌ በአባቶቻችን ዘመን ትንሽ ወደኋላ ብትመለከት እንኳን የደርግን ዘመን እናንሳ። ቤተክርስቲያን ተዘግታ ጫና ኖሮባት በብዙ pressure ውስጥ በልዩነት የነበሩ፣ ልዩነት የምልህ አሁን እኛ ያለንን አይነት የትምህርት በለው የአስተዳደር በለው ሌላ ልዩነት ውስጥ የነበሩ በአንድ ላይ ነበሩ። ለምን? የሆነ ቦታ ማምለክ ስለማትችል የምታገኘው የሆነ ሰውዬ ቤት ውስጥ ነው።
ሁኔታው አስገድዷቸዋል።
ሁኔታው አስገድደዋል። ግን ከዛ ነገር ውስጥ ሲወጡ ቁጥራቸው እጅግ ብዙ ነበር። ካሰቡት በላይ በዝተው ነበር። ለምንድን ነው ስትል በጋራ ነበሩ። ገብቷል። እኛ ግን ከዚህ በኋላ በነፃነት ስንንቀሳቀስ ልብ በል የአባባ ኬዳሞን የህይወት ምስክርነት ተመስገን ጽፎልናል። እሱ መጽሐፍ ላይ አባባ ኬዳሞ በጣም አንድ ደስ የሚል ነገር ያነሳሉ። ምን በለኝ፣ ስለ መንፈስ ቅዱስ ሙሉ ወንጌሎቹ ሲያስተምሩ እሳቸው ጌጃ ያንን ትምህርት የሚቃወም ሌላ ትምህርት ያዘጋጁ ነበር። ገብተዋል። ልዩነት እንዳለ ያሳያል። ነገር ግን አንድ ላይ ያመልኩ ነበር። ወቅቱ ነው የሚፈቅደው። ወቅቱ ልዩነት አለ። አይ እኔ እንዲህ ነው የምለው እንዲህ ነው የምለው ትላለህ፣ ግን በጋራ ታመልካለህ።
አካሉ ላይ አንድ ስራ አለ።
አካሉ ላይ አንድ ስራ ይሰራሉ። ከዚህ የተነሳ በጋራ እያመለኩ ቁጥራቸው አድጓል። እኔ እንደው ቁጥራችን አሁን ቢጠየቅ እላለሁ፣ ቢጠና፣ ያው ጥናት ስለሌለ ነው። 20 ሚሊዮን 30 ሚሊዮን ደርሷል፣ እናጠናለን። ግን እስቲ ልብ ብለን እንመልከት። የኛ እምነት የክርስትና እምነት በተለይ ይሄ የወንጌላውያን እምነት ባህሪው ሂያጅ ነው፣ የሚሄድ ነው፣ ቁጭ አይልም። መጽሐፍ ይዞ መጽሐፌ እንዲህ ይላል፣ ለኃጢአት የሞተላለ ይላል፣ እና ተቀበል፣ ያንን ሲቀበል ይዞ ይመጣል። ይሄ የክርስትና culture ባህል ነው። ሌሎች እምነቶች እንደዛ ያደርጉ እንደሆነ አላውቅም። አብዛኞቹ በመወለድ አብሮ እዛ ውስጥ በመስፋፋት ይስፋፋሉ። የኛ ግን መወለድ አለ፣ ልጆችን እንወልዳለን፣ በእኛ ቤተ እምነት ውስጥ ያድጋሉ። ከዛ ውጭ ግን ወጥተን ደግሞ ሰዎችን ይዘን እንመጣለን እና ቁጥራችን መስፋት ነበረበት really እየሰራ ከሆነ። ግን አሁንም ቁጥራችን 20 እና 30 ብቻ ከሆነ ወንጌላችን እየሄደ አይደለም ማለት ነው።
ስለዚህ ዋጋ እያስከፈለን ነው።
ዋጋ እያስከፈለን ያለው በትክክል ወንጌላችን እንዳይሄድ አድርጎታል።
በትክክል አልሰበክም።
መስፋት በሚገባው ልብ በል፣ አንድ ሰው በአመት አንድ ሰው ላይ ሰርቶ አንድ ሰው ብቻ ቢያድን 5 ሚሊዮን ከሆነን 10 ሚሊዮን መሆን እንችላለን። 10 ከሆነን 20፣ 20 ከሆነን 40 እንሆናለን። ግን ወንጌላችን ጋር እንዳንሄድ ችግሩ ምንድን ነው? አንደኛው በልዩነታችን ምክንያት ቤት ውስጥ የነበሩ ሰዎች ይወጣሉ። ለምን? ልዩነቱን ስለማይወዱት። በልዩነት እኔ እናንተ የምንነጋገረውን ሀሳብ ስለማይወዱ ወንጌሉ ገብቷቸዋል፣ ድነዋል፣ ግን ይወጣሉ።
ሌላ በውጭ ያለው ሰውዬ ሄደህ ገና ወሬ ስትጀምርለት እናንተማ ምን ለራሳችሁ ሳትሆኑ ይላል። Resist ገና ሳትነግረው አቅም ያሳጣሃል።
አቅም አይኖርም፣
በፍቅር ግን ብትሰራ strong መሆን ትችላለህ። ሌላው በተለያዩ ቦታዎች ላይ በጀማ ወንጌል ምናምን ስትገናኝ ብዙ ሰዎችን በአንዴ ማግኘት የምትችልበት እድል በጋራ ስትወጣ ስትንቀሳቀስ ማህበራዊ ወንጌል ለመስራት ስትፈልግ ለምሳሌ አንድ ትልቅ ሆስፒታል በጋራ መክፈት የሚያስችል እድል በጋራ ብንሆን እንችላለን። ያ ሆስፒታል ማህበራዊ አገልግሎት የሰጠ የወንጌል እድል ይፈጥራል። ያንን ግን እንዳናደርግ እኔ እናንተ ልዩነት ላይ ነን ያለ ነው። ሌላውን ላንሳለ resource በቴሌቪዥን አገልግሎት ስንንቀሳቀስ ያየሁት አንዱ ትልቁ ነገር resource ነው። አንድ ቦታ ላይ ሄድኩኝ። አንድ ሚስዮናዊ ያገኘሁት ሳገኘው የተዘጋ አዳራሽ ድሮ አገልግሎት ይሰጥ የነበረ ከፍቶ በክርስቶስ ተቃዋሚ መንፈስ የተያዘ አካባቢ ነው። Area ው በሙሉ ክርስትና ብዙ የለም። ያንን ቤት ከፍቶ አጽድቶ ይሄ ሸረሪቱን ምናምን አገልግሎት ጀመረ። One to one ይሄ አንድ ለአንድ ጀመረ። እኔ እዛ ጋር ስደርስ እሱን ለመጠየቅ 60 ሰው ደርሷል። በወንጌል 60 ናቸው፣ ያመልካሉ። ጥሩ ወንጌል እንቅስቃሴ ላይ ናቸው። ግቢውን አሳርሶት እርሻ ሁሉ አለ። አንድ ሰው ነው የሚገርም እንቅስቃሴ ያደርጋል። ቃለ መጠይቅ አደረኩለትና ስጨርስ ምን ትፈልጋለህ አልኩት። እንግዲህ ልብ በል ጥያቄውን ነው። ምን አለኝ? አንድ ሰው አለ እኔ የሚከፈለኝ 1,000 ብር ነው አለ በወር ቀለብ የሚሰፈርልኝ። እንደ እኔ አይነት 1,000 ብር የጠየቀውን ልብ በል 1,000 ብር ብቻ የሚከፈለው ሌላ ሚስዮናዊ እዚህ ጋር ባገኝ አለ እኔ ወደ ገጠር ደግሞ ወርጄ ብዙ መስራት እፈልጋለሁ አለ። ይሄንን ያለኝ እና interview ያደረኩት አዲስ አበባ በቴሌቪዥን ብዙ ሚሊዮን ብሮች በስጦታ በመኪና በሚተላለፉበት ሰዓት ነው። Resource ኣችንን አባክኖታል። ገብቷል። የቴሌቪዥን ቁጥሮቻችን አሁን እንደ በረከት ልታነሳቸው ትችላለህ፣ ግን የልዩነት ውጤቶች ናቸው። በጋራ አብረህ በፍቅር ብትሰራ በተወሰኑ ቴሌቪዥኖች በጋራ ሆነን ገንዘቦቻችንን መሬት አውርደን ብዙ ህንፃዎች እያበቀልን ትምህርት ቤቶች እየገነባን ጤና ጣቢያዎች፣ ሆስፒታሎች እየሰራን ልንሄድባቸው እንችላለን። በጋራ የልዩነቶቻችንን ነገሮች እኛ በበረከት ስለምንቆጥራቸው resource አስከፍሎናል። ወንጌላችን እንዳይራመድ አድርጎናል። እና ብዙ ይሄ ልንጠቀም በመንግስት በአስተዳደር ጉዳይ ላይ ተጽዕኖ እንዳይኖረን አድርጎናል። ልዩ ነና፣ የተለያየን ነን።
ጠቅላይ ሚኒስትሩም አንዱ ሰብስበው መሪዎቹን ካነሱት አንዱ ይሄ ነው።
አንዱ ይሄ ነው ከ400 መሪዎች ጋር ባደረጉት ጊዜ። እና ልዩነታችን ይሄ ቆም ብለን ብናስበው ያስከፈለን ዋጋ ይሄ ነው ብለህ የምታስቀምጠው ብቻ አይደለም። አሁን እኛ እንደዚህ ስንል አንዳንድ ሰዎች ወደ አንድ አስተዳደራዊ እንቅስቃሴ እሱ አይደለም። አስተዳደሩ ባለበት የአንተም ተቋም የኔም ተቋም ባለበት በጋራ ግን ልንሰራው የምንችለው በርካታ ነገር አለ። የመጀመሪያው ወንጌላችንን በቃል በንግግር በኑሮ ከዛስ በማህበራዊ አገልግሎት የተለያዩ ማህበራዊ አገልግሎቶችን በመስጠት በአካባቢ ጤናማ የሆነ እንቅስቃሴ በማድረግ ልንሰራ ይህንን ሁሉ እንዳናደርግ ግን ሲጀመር እኔ እናንተ ጠላት ነን። ጠላትነታችንን ካላፈረስ ነውና አካላዊ አስተሳሰብ ይዘን በአካል ውስጥ እኔም አንተም በእምነት ድነት አግኝተን እንዳለን ካላሰብን አደጋ እንፈጥራለን እና ብዙ ነገሮችን ልናነሳ እንችላለን።
ከጉዳቶቹ ብዙ ነገሮችን እናነሳለን።
ብዙ ነገሮች yeah
በተለይ እንግዲህ ወደ መፍትሄው ብንመጣ ካለን ሰዓት አንጻር ጥሩ ነው ጥሩ ነው።
nice
አሁን ልዩነቶቹን አይተናቸዋል። አንድ ሰው ለመግባባት መዘጋጀት አለበት፣ የኔ ብቻ ብሎ ባይሄድ የሚለውን ነገር አንስተናል። የሌሎችን ማዳመጥ እና አካላዊ ከኔ ውጭ ሌላም አለ፣ ከኔ ውጭ እኮ ሌላ እምነት አለ፣ ከኔ ውጭ ሌላ አስተሳሰብ አለ፣ ከኔ የተሻለም ምናልባት እና ቁጭ ብሎ ግን ብንነጋገር ትልቁን ነገር እንይዛለን ነው።
በሚገባ yeah በሚገባ በሚገባ
ወደ መፍትሄ ስንመጣ ምንድን ነው አሁን ለዚህ ላነሳ ነው ነገር አሁን ቤተክርስቲያን በምትቸገርበት በዚህ ነገር፣ አገር በምትቸገርበት በዚህ ጉዳይ ላይ ምንድን ነው እንደ ዋና መፍትሄ ያነሳኸው? መጽሐፉም ላይ ያለ ከአንተ ሀሳብ እስቲ ልነሳ።
ኃላፊነቶቻችን ብዬ ወደ አምስት የሚጠጉ አብዛኛዎቹ አራቱ በተለይ አራቱን እዛው ኤፌሶን ምዕራፍ 4 ላይ ካሉት ነው እኔ ያነሳኋቸው። ተጨማሪ በጎ ሕሊና ይኑረን ብዬ ከሌላ ክፍል ላይ እንደዚሁ አስቀምጫለሁ። እነዚህ ብቻ ናቸው ብዬ አይደለም ምልህ፣ እኔ አሁን ባለኝ እውቀት ባለኝ መንፈሳዊ መረዳት ደረጃ ያስቀመጥኳቸው ነገሮች ናቸው። እዛው ጋር ኤፌሶን ምዕራፍ 4 ላይ የምታገኛቸው የመጀመሪያው እውነትን መነጋገር ነው። አካል ውስጥ ጤነኝነት የሚኖረው እውነት መነጋገር ሲኖር ነው። ልብ በል፣ ጨጓራ ምግብ ሳይኖረው አራበኝም ካለ እሱ አይደለም የሚጎዳው፣ ሙሉ አካልህ ነው የሚጎዳው። አካል ስርዓቶቻችን እውነት ነው የሚነጋገሩት። ሲሰማው አሁን የሚያስፈልገኝ ነገር አለ ስጠኝ፣ አሁን ደግሞ በቂ ነገር አለኝ በቃኝ ተወኝ ይላል።
ተወኝ።
አካል እንዲህ ነው የሚነጋገረው። እኔ እናንተ እውነት ልንነጋገር የሚገባው እውነት ስለምን? ስለ ራሴም ስላንተም። ስላንተ እውነት ብቻ ነው ስላንተ መናገር ያለብኝ እማቀውን ትክክለኛ እውነት። ስለ ራሴስ? ስለ ራሴም እውነት ብቻ ነው መናገር ያለብኝ። የሚያስፈልገኝ የደከመኝ ያጠረኝ ነገር ካለ አጥሮኛል፣ ይሄ ጎሎኛል፣ በዚህ ታግዘኛል። የተረፈኝ ነገር ካለ በዚህ አግዛሃለሁ፣ በዚህ ልርዳህ። እውነት መነጋገር መሰረታዊ ነገር ነው። ኤፌሶን 4 ላይ እዛው በደንብ ያብራራልናል። ይቅርታ ዋና ነገር ነው። እኛ ጠቦቻችን ከዓመት እስከ ዓመት የሚሻገሩ ናቸው።
ለትውልድ ከአንዱ ወደ አንዱ ይሄዳል።
ለትውልድ ለትውልዱ ትውልድ ሁሉ ገና ስልጣን ሲቀበል ከነ የሚቀበለው ጳውሎስ ፀሐይ አይግባ ይላል።
በጣም
እኔ ወደ ግሪክ ሀገር የመሄድ እድል እግዚአብሔር ሰጠኝና ሄድኩኝ። እዛ ጋ ሁለት ግሪኮች ሲጣሉ አየኋቸው። እንዲች አይነካኩም፣ እንዲህ ሳይጠጋጉ አፍንጫ ለአፍንጫ ትልቅ ጠብ የተፈጠረ ነው የሚመስልህ ሲነጋገሩ፣ ቁጣቸው ምናምን እሳት የሚያስነሳ ነው። በኋላ ላይ ግን ምን እንደሚያወሩ አናቅም፣ የትርጉም እጥረት ስላለ። በኋላ ግን በረደ ነገሩ እና የሆነ ይቅርታ የሚመስል ነገር ተያይተው ሄዱ። አስጎብኛችንን ምንድን ነው አልኩት። በመኪና መቆሚያ ነው የተጣሉት አለኝ። ታዲያ እንዴ ምነው በረዱት? አስረዳውና ተግባቡ አለኝ። በቃ ከዛ አሁን አየህ እዛ ጋ ጳውሎስ ተቆጡ ግን በፀሐይ አይግባ ሲል ጠረጴዛ ገልብጠህ ልትቆጣ ትችላለህ፣ ነገሩ ካልገባ።
አለቀ።
ግን ለመሸነፍ ready የሆነ መነጋገር ግን አለብህ።
በጣም
ለምንድን ነው ያረከው? ምንድን ነው ጉዳዩ? Okay ነው ያጠፋው ሰው ይቅርታ ተግባብተህ okay ትቀጥላለህ። ነገ ህይወት ይቀጥላል። Generation የማይቀበለው ይቅርታ ገብቷል። Generation ጋር የማይተላለፍ ቂም እዚሁ ጋር ገለ አብረህ ትሄዳለህ። ለአካል አይደለም የምንሰራው፣ ለአንድ ነገር አለ። አላማችን ወንጌል መድረስ ወይም ደግሞ ሌሎች ለማዳን አይደል? እንነጋገርና እናልፋለን። ይቅርታ ዋና ነገር ነው። ሌላው እዛ ጋር ማካፈልን ያነሳል። የአዲሱ ሰው ባህሪ ስራ ይሰራና ያካፍላል ይላል እንጂ ለራሱ አይሰራም ይላል። እኛ ለንግድ ባንኮች ናቸው ብዙ የሚጠቀሙት ከኛ ስራ፣ ግን ማካፈል ነው ይላል። ምን ማካፈል? ያለህን ነገር በሙሉ። አንዳንድ አጥቢያ ቤተክርስቲያኖች resource ብዙ አላቸው። ትልልቅ አዳራሾቻቸው በጥቂት ሰው ትልልቅ ነገሮች አሉ። ገብቶሃል? ፋይናንሶች አሉ ብዙ ከአመት አመት አይደለም 10 ዓመት የሚያሻግር ፋይናንስ የተቀመጠባቸው አሉ። ትልልቅ የወንጌል ስራ እየሰሩ ግን ፋይናንስ የሌላቸው resource ልንቀባበል ያስፈልጋል። መፍትሄዎቻችንን የምናመጣው በዚህ ነው። ኃላፊነቶቻችንን እኔ ለአንተ አንተ ለእኔ ስትኖር አብረን የምንኖረው እንደዛ ነው። አንድ አጥቢያ መጠለያ አጥቶ ጎርፉ እስኪወስድበት ድረስ አንዱ ደግሞ እዚህ ጋር ደግሞ በሞቀ በተደላደለ በየአመቱ ሶፋ ወንበር እየቀየረ የሚያመልክበት አካል ትክክለኛነት አይደለም። ስለዚህ ወደ መፍትሄዎቻችን ከመጣን ልንቀባበል ያስፈልጋል።
ያለን ነገር መካፈል የግድ ነው።
የግድ ነው። ሌላው እዛ ጋር ያነሳሁት ነገር በጎ ህሊና ነው። ህሊናን በሶስት አንስቻለሁ። ለምሳሌ ክፉ ህሊና የሚል አለ፣ በጎ ህሊና አለ። ጳውሎስ ራሱ የተናገረው ነው።
የደነዘዘ ደግሞ አለ ይላል።
የደነዘዘ ገብታ ክፉ ህሊና ነው እሱ። እና ደግሞ ደካማ ህሊና አለ። ህሊናችን ከእውቀት ጋር የተገናኘ ነው conscience ኣችን እና ይሄ በእውቀታችን ልክ የሚመራ ነገር ነው። ነገር ግን ይሄ ደካማ ህሊና የምትለውን እውቀት በማግኘት ይለወጣል ወደ በጎ ህሊና እና ለህሊናው ታዛዥ የሆነ ትክክል የሆነውን በትክክል የሚያደርግ ትክክል ያልሆነውን። ክፉ ህሊና የምትለው ግን ነገሩ ትክክል እንደሆነ እያወቀ የማያደርግ። ለምሳሌ አንተ ትክክለኛ አስተምሮ እንዳለህ ያውቃል። አንተ ትክክለኛ የህይወት ልምድ እንዳለህ ያውቃል። አንተ አጥቢያህን የምትመራው ወይም ደግሞ በቤተሰብ ህይወት ውስጥ ጤነኛ የሆነ ነገር እንዳለህ ያውቃል። ያንተን ነገር ለማጠለፍ ለማጨለምና ለማጥፋት ግን ህሊናውን ሳያደምጥ ስላንተ ክፉ ነገር ይናገራል። ይሄ በጎ ህሊና ያለው ሰው አካሄድ ነው። ይህንን በአካል ውስጥ መያዝ የለብንም። የምናውቀውን እውቀት ለጤነኝነት ጤነኛውን ዳኒ ትክክል ነው፣ የለበሰው ሸሚዝ ነጭ ነው፣ ንጹህ ነው፣ ያደረገው ከረባት እንዲህ ነው፣ ትክክል፣ በቃ አለቀ። ገባ። የማታውቀውን ደግሞ ትጠይቃለህ። ዳኒ ይሄ ነገር ምንድን ነው ይላል። አንዳንድ ጊዜ ማህበራዊ ሚዲያዎቻችንን ተመልከት። መድረኮቻችን እንኳ ሳይቀሩ ሌሎች ሰዎችን በማጠልሸት የተሞሉ ናቸው። ይሄ የሚጀምሩት ራሱ ገባ።
የሚጀምሩት በራሱ በዛ ነው።
አንድን ልምድ እንዲህ ማድረግ አሁን ተገቢ ነው ብሎ ይጀምራል። ማንን እንደሆነ ታውቃለህ። ገብቶሃል። ከዚህ ልክ ግን ጤነኛ አእምሮ በጎ ህሊና ያለው ሰው ህሊናውን በእግዚአብሔር ቃል ይመግባል። በዛ እውቀት መሰረት ደግሞ ይመላለሳል። በጎ ህሊና ዋና የሚያስፈልገን ነገር ነው። ሌላኛው ደግሞ እዛ ውስጥ የምታገኘው በጎ ቃል ነው።
ብዙ ጊዜ አንድ ነገር ምን እሱ ተሳካለት እንዴ ከሚል ነው የሚጀመረው። በጎ ሕሊና ይኖራችሁ ነው የሚለው ጳውሎስ። ስለ ዳንኤል ለመናገር ስጀምር በጎ ቃል አስፈላጊ ነገር ነው። እኛስ አንድ ሰው ገና አገልግሎት ጀመረ፣ ምን እንዴት ሆነለት ራሱ የጥያቄው ማለት ይቀጥላል ብለህ ነው ከሚል ነው የምንነሳው።
ይቀጥላል ብለህ ነው
ይሄ የተሳሳተ ነገር። ይሄ የጳውሎስ ሐሳብ አይደለም፣ ክርስቲያናዊም አይደለም። ከበጎ ነው የሚጀመረው። ምን አጣ? ምን ልርዳው?
ኢየሱስ የእኛን ወንጀል ተሸክሞ የሞተበት reality፣ የእግዚአብሔርን ቁጣ ተሸክሞ ከእግዚአብሔር ጋር አስታረቀን። ደግሞስ ሰላምን አወረደ ይለናል። በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና። መስቀሉ ኢየሱስ የሞተበት ብቻ ሳይሆን ጥላቻ የሞተበት፣ የልዩነት ምልክት የነበረውን ግድግዳ አፍርሶ አንድ አዲስ ሰው ሰራ። ሰው ጌታን ሲቀበል የተሻሻለ ዝርያ አይደለም የሆነው፣ እንደ ምርጥ ዘር genetically modified ነገር አይደለም። የሀገር ሰው አሜሪካዊ ሊሆን ይችላል። የሀገር ሰው ኦሮሞ፣ ትግሬ ሊሆን ይችላል። Definition ኑን ቀይሮታል። በመስቀሉ ላይ ስጋው የተቆረሰውና ደሙ የፈሰሰው የአንድ ሀገር ዜጋ እንድንሆን፣ አንድ citizenship፣ አንድ መንግስት ያለን የአንድ ሀገር ዜጎች አድርጓቸዋል። ባለ ሀገሮች አድርጓቸዋል። እርሱ ሰላማችን ነውና።
በጣም ይገርም። ከእሱ ጋር በተያያዘ በተለይ ወደ መፍትሄው እየመጣን ስለሆነ ጥሩ ተሞክሮ ያላቸው ቤተ እምነቶች አግኝቻለሁ። ምናልባት ለተመልካቾቻችን ይጠቅማል ብዬ ባነሳ ደስ ይለኛል።
በጣም ደስ ይላል።
የተለያዩ ቤተ እምነቶች በ1 ኪሎ ሜትር በማይሞላ ነው ያሉት። እነዚህ የቤተ ክርስቲያን መሪዎች አንዱ እግዚአብሔር ማስተዋል ሰጠው ማለት ትችላለህ። እና ለምንድን ነው የምንለያየው? አንደኛ ቅርብ ርቀት ላይ ነው ያለነው። ስለዚህ ለምን አንድ አንሆንም? የሚገርም እነዚህ ሰዎች ለቤተ ክርስቲያን ለኪራይ እንኳ መክፈል የማይችሉ ሰዎች ናቸው።
የሚገርም።
በተምሳሌት በሚባል ፕሮግራም በእኛ በኤቫንጀሊካል ላይ ቀርበው ነበረ። ምናልባት እድሉን ካገኘው በሚቀጥለው በሰፊው ልናየው እንችላለን። በጣም ትልቅ ተሞክሮ ነው። ከዛስ ምን ሆነ? ይሄን ሀሳብ ይዘው ወደ ምዕመኑ ሲሄዱ ምዕመኑ ከሚገባው በላይ ደስተኛ ሆነ።
የሚደንቅ ነው።
አሁን ሁሉ ነገራቸውን እንዳረጉ አሁን አስብ እንግዲህ መንፈሳዊ ባርኮቱን እሱ ልዩ ነገር ነው።
የሚደንቅ
በ financial ተባረኩ። አንድ ትልቅ ህንፃ በጋራ ሰሩ።
በጋራ መገንባት ቻሉ።
አሁን ይሄ በቅርብ እንግዲህ የሆነ ነገርና ፕሮግራማችን ላይ የተላለፈ ነው። ይሄ እንግዲህ ምናልባት ፕሮግራማችን እየተከታተሉ ያሉ መሪዎች አንድ አካባቢ ብዙ ከሆኑ ለምን አይነጋገሩም? አሁን የኛ ውጤት ይሄ ነው አይደለም?
በጣም ትክክል። ይሄ እኮ ነው። እኔ አንድ ልምድ ላንሳለህ እዚሁ ጋር። እኛ መጽሐፌ ውስጥም አድርጌዋለሁ። ወደ ገጽ 117 አካባቢ ላይ ለአገልግሎት ወደ አንድ ገጠር ከተማ ሄድን እና ስንወጣ እኛ የሄድንበት ከተማ ውስጥ እኛ ኮንፈረንስ በምናደርግበት ቅርብ ርቀት ላይ የኛው ጓደኞች ፎቶቸው ተሰቅሏል።
እናንተ ልታገለግሉ ሄዳችሁት አብሯችሁ ያላችሁት ሰዎች ማለት ነው።
የኛ ጓደኞች በሌላ ኮንፈረንስ፣ ስለዚህ አጠገብ ላጠገብ የሁለት አይነት ሰዎች ኮንፈረንስ አለ።
በሌላ okay።
ይሄም ታላቅ ነው፣ ይሄም ታላቅ ነው። ያው ሁሉም ነገር እኛ ጋር ታላቅ ስለሆነ እና ፎቶዎቹ ግን የጓደኛሞች ፎቶ ነው።
ሁሉም ታላቅ ስለሆነ
የሚካሄድበት ቦታ ግን ለየቅል ነው። ያኛው እዚህ ነው፣ ያኛው እዚህ ነው። እና ከተማ እንዲህ ለሻይ ቡና ስንሄድ ሰዎቹም የሚነግሩን ነገር ምንድነው? ውጥረት አይነት ስሜት አለ። እናንተም ጋር ብንገለገል ደስ ይለናል፣ እነሱም ጋር ብንገለገል ደስ ይለናል።
በአንድ ቀን በአንድ ሰዓት ነው የሆነው።
በአንድ ሰዓት ነው። ቅዳሜና እሑድ ነው ብዙ ጊዜ ታውቃለህ፣ የገጠር የክፍለ ሀገር ኮንፈረንስ። እና በኋላ ላይ ቆይ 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 እኛ መካከል አንድ አሁን ልክ እንዳልከው አንድ በሰል ያለ ሰው ነበርና ቆይ ቆይ እንደውልላቸዋለና ደወለ። ጓደኞች መጡ። መሪዎችን እናናግርና አብረን እናገልግል ይሻላል ምናምን። በቃ ተግባባ። ከተማ አብረህ አይደለም ያለው። በነገራችን ላይ ብዙ ጊዜ ሁለት የተለያየ ሀሳብ ያላቸው መሪዎች አብረው ምሳ እንደሚበሉ ምዕመኑ አያውቅም። እኔ ፎቶ እንደው ቢለጥፉ ጥሩ ነው እላለሁ አንዳንዴ። እውነቴን እኮ ነው የምነግርህ። ሁሌ መድረክ ላይ እንደተለያየን ብቻ ይመስላቸዋል፣ እንደምንጠጋጋ ያስቡ። Coffee ስንጠጣ ተነጋገርን። መሪዎቹ ተጠሩ። ከተማ ውስጥ እኛም ጋር የተዘጋጁም እዛም እኛ ፍላጎታችን ወንድማማች ነን፣ ጓደኛሞች ነን፣ በጋራ ነው ማገልገል የምንፈልገውና ወደ አንድ መጠጋጋት ይቻላል ተባለ። መሪዎቹ አስማሙ። በጣም የሚገርም ሆነ። የአንደኛው ግቢ ተለቅ ያለና ሰፊ ስለሆነ ውጪ ከአዳራሽ ውጪ እንዲካሄድ ተደረገ። የነዛ መጡ፣ የነዚህ መጡ። የሰው ደስታ የነበረው የነፍሳት መዳን ቁጥር በለው አገልጋዮቹ በነፃነት ያለ ድካም አንዱ እያረፈ አንዱ እያገለገለ ትልቅ በረከት አገኘን። ይሄ ከቀና ልብ የሚመጣ ከበጎ ሕሊና የሚመጣ ነገር ነው።
በጣም
ውጤቱ ለማን ነው? ለአካሉ እኮ ነው።
በጣም
ሰው ዛሬ እኔ ብሰብክ አንተ ብሰብክ የሚድነው ሰው ለማን ነው የሚጨመረው? ለአካሉ እኮ ነው። ምንም እንትን የለም። በነገራችን ላይ እኔ እየሰበኩኝ የሚድነው ሰው እና ከእኔ ጀርባ ድምፅ የሚያስተካክልልኝ ሰው ካለ አክሊል እኮ እሱም ያገኘዋል።
በጣም እውነት ነው።
ለእኔ ብቻ ይቆጠራል እንዴ? በፍጹም። ይሄ በዚህ አገልግሎት ውስጥ እዛ ጋር የሚያስተናግደው ልጅ፣ ድምፅ የሚያስተካክለው ገብቷል፣ አዳራሹን የሚያጸደው ሁሉ እኮ ይካፈለዋል።
አካል
የኔ ብቻ አይደለም። በአካላዊ አስተሳሰቡ ስታስብ ሁሉም የምታደርገው ለአንዱ አካል ነው። ስለዚህ በአካል ውስጥ ያለ አስተሳሰብ ነው ሊኖር የሚገባው ነው። ይሄ በጣም ትልቅ ልምድ ለሌሎች ሊያካፍሉት የሚገባ ይመስለኛል ቤተክርስቲያን መሪዎቹ።
በጣም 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 ትልቅ ነገር ነው። እንግዲህ ያው ተመልካቾቻችንም በዚሁ መቼም እየተነጋገርን ያለ ነው ስለ ውጤት ነው። በአካል ውስጥ የሚደረገው ማንኛውም ነገር ጥቅሙ ለአካሉ ነው።
በጣም በጣም ለአካሉ
በግል የምንመነዝረው ምንም ነገር የለንም በሚለው ነው እየተነጋገርን ያለ ነው።
ምንም ነገር የለም። ምንም።
እንግዲህ መጽሐፉን በተመለከተ ወደ መጨረሻ ጥያቄ ላይ ልምጣ። መጽሐፉ አካላዊ አስተሳሰብ የሚለው የጻፍከው መጽሐፍ በነፃ የሚሰጥም ነው የሚሸጥም ነው የሚል ይዘት ትነግረኛል።
እንደዛ ነው።
ምን ማለት ነው?
ኤግዚቢሽን ማዕከል ላይ ነበርን ሰሞኑን ለፍቅርና ለበጎ ስራ በሚል ሳካርዶች ያዘጋጁት ላይ እና እዛም ላይ ይህንን ለሰዎች ስናካፍል ነበር። ተቀዳሚ ዓላማው የተጻፈበት ዓላማ ይህንን አስተሳሰብ ለመፍጠር ነው። የፍቅር፣ የህብረት፣ የአንድነት አስተሳሰብ ሁላችን በክርስቶስ ኢየሱስ በማመን አንድ አካል ውስጥ መኖራችን ደግሞ መሰረታዊ የሆኑ የክርስትና አስተምህሮቶች ላይ ያለን ልዩነት እንደሌለ እዛ ጋር የተጠቀሱ ነገሮች። ይህንን ግን በተለይ ወጣቶች ቢያገኙት ደስ ይለኛል። ለምን ብትለኝ አንደኛ ቁጥራቸው ብዙ ነው በቤተ ክርስቲያን ውስጥ ሰፊ ቁጥር የሚይዘው ወጣቱ ስለሆነ፣ ሁለተኛ ይሄንን አስተሳሰብ ይዘው ለነገዋ ቤተክርስቲያን የተሻለ እድል ያገኛሉ ብዬ ስለማመን፣ ነገር ግን እነሱ ምናልባት በትምህርት ላይ ስለሚሆኑ ወጣቶች ከመሆናቸው አንጻር ከኢኮኖሚ ጋር ተያይዘው የመግዛት ነገር ላይኖር ይችላል ብለን ስላመንን በነፃ ነው ለወጣቶች ስንሰጥ የነበረው እዛ ኤግዚቢሽኑም ላይ። አላማችንም እሱ ነው። አሁንም ይህንን አስተሳሰብ እኔ ብቻ አይደለሁም፣ አብረውኝ ያሉ ወንድሞች አሉ ከዚህ ጋር የሚሰሩና በየትምህርት ተቋማት እየሄድን በነፃ መስጠት ሀሳባችንን ማካፈል እንፈልጋለን። እና ይህንን ስናደርግ አንድ ሰው አሁን ለምሳሌ ሲገዛን ለአንድ ወጣት ይከፍልለታል። ትንሽ ዋጋዋንም ከፍ አድርገናታል። ምክንያቱ ምንድን ነው? አንድ ሰው ለሁለት መጽሐፍ እየከፈለ ነው። አንድ ለራሱ፣ አንድ ደግሞ ለአንድ ወጣት። ሁለተኛው ነገር ደግሞ አጠቃላይ ገቢውን ደግሞ አሰባስበን ደግሞ በርከት ያሉ መጽሐፎችን አሳትመን በተለያዩ ቋንቋዎችም ደግሞ አማርኛው ለማንበብ ይሄንኑ ራሱ ይሄንኑ ሀሳብ በተለያዩ ቋንቋ ደግሞ አድርገን ደግሞ ሰዎች ሊያነቡት በሚችሉት ቋንቋ፣ ዋና ዓላማችን ሀሳቡ ስለሆነ ሀሳብ ነው መሄድ ያለበት በማንኛውም መልኩ፣ በመኪና መሄድ፣ በአውሮፕላን መሄድ፣ በምንም ይሂድ ሀሳቡ ግን ይሂድ ዋናው።
ይህንኑ መጽሐፍ ማለት ነው። ይህንኑ ሀሳብ በተለያየ ቋንቋ
እና እሱን ለማድረግ ስለምንሰራ target ኣችን ያ ነው። እና የመሪዎች ክፍል ቢያነቡት በጣም ደስ ይለናል። ምክንያታችን ምንድን ነው? አንብበውት ሲወዱት፣ ለምሳሌ አንድ ሰሞኑን ከዛ ሳካርድ ላይ ያዘጋጀው ያገኘሁት አንድ መጋቢ ምን አደረገ? 100 መጽሐፍ እሱ ቤተክርስቲያን ውስጥ ቤተ እምነቱ ስላሉ ወጣቶች ገዝቶ ይዞ ሄደ። ቀድሞ አንባቢው ነበርና አንብቦት ነበር፣ ወዶት ነበርና 100 መጽሐፍ ላኩልኝ አለን። በቃ ገደለልን፣ እዛ ጋር ጨረሰልን። እና መሪዎች ሲያነቡልን ደስ የሚለን ነገር ምንድነው? አንብበው ሀሳቡን ሲወዱት 100፣ 250 እየገዙ በራሳቸው አጥቢያ ስር፣ ለሌላም ደግሞ ወጣት ደግሞ አይ እናንተ ስጡልን ካሉ ደግሞ እኛ ደግሞ አሳትመን ደግሞ በየዩኒቨርሲቲ ብንሰጠው ወጣቶች ቢያነቡት በጣም ትልቅ እድል ይፈጥርልናል። ተመልካቾችም ቢያነቡት።
በጣም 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 ደስ የሚል ጊዜ አሳልፈናል። አብይ፣ በጣም ዋና ነገር ነው። እኔም መጽሐፉን አንብቤዋለሁ። በተለይ ብዙዎች እንዲያነቡት እኔም እመክራለሁ። በየመጽሐፍት መደብሩ ይገኛል፣ በየመዝሙር ቤቶቹ ይገኛል።
ይገኛል በየቦታው።
በጣም አመሰግናለሁ።
በጣም አመሰግናለሁ። ምናልባት ተጨማሪ ግን አቅራቢያቸው ያለ ቤተ እምነት መጽሐፍ መደብር ውስጥ ካላገኙት፣ ይህንን የሚከታተለን ሰው በመላው ዓለም ስለሆነ ሰፊ ስለሆነ ነው ይህንን የምናነሳው።
እግዚአብሔር ባርክልኝ።
ምናልባት ብዙ ቦታዎች ላይ አስገብተናል። ግን አጠገባቸው ከሌለ ስልክ ቁጥር መጠቀም ይችላሉ። የእኛን ስልክ ቁጥር አድራሻቸውን በስልክ ቁጥር ላይ ከስር ብናደርግላቸው text ቢያደርጉ የምገኘው አዋሳ እዚህ እዚህ ጋር ነው አድራሻ መልዕክት ሳጥን ካሉ እኛ በፖስታ እንልክላቸዋለን።
በጣም ጥሩ።
ስጦታ ሊያደርጉ ከፈለጉ ደግሞ በዛው ስልክ ቁጥር ላይ ዘመናዊ አሁን ክፍያ ስርዓቶች አሉ። በባንኮቹ በሞባይልህ ይከፍላሉ። አሁን ይሄ ጥሩ ነው።
በጣም
ብዙ ጊዜ እንዲህ ሰዎች መጽሐፍ ለማግኘት ያግዛቸዋል። ዋጋውን ይከፍላሉ እዛ ላይ፣ እኛ ደግሞ በፖስታ እንልክላቸዋለን እና ያንን መጠቀም የሚችሉበትም እድል እንዳለ
በጣም በጣም ደስ ይላል። ያ እንግዲህ አድራሻህን በ screen ኑ ላይ በሚያዩት እንግዲህ contact ያደርጉሃል።
እናደርጋለን።
በጣም እግዚአብሔር ባርክልኝ ስለሰጠኝ ጊዜ፣ ቁም ነገሮችን ተጫውተናል።
Thank you፣ በጣም በጣም አመሰግናለሁ ዳንዬ።
በእውነት ለብዙዎች ይጠቅማል ብዬ ደግሞ ተስፋ አደርጋለሁኝ። በጣም አመሰግናለሁ ስለሰጠኝ ጊዜ።
በጣም እኔም እጅግ አድርጌ አመሰግናለሁ። መጠየቅ ብቻ ነበርና መጠየቅም ጠቃሚ እንደሆነ አስተምረኸኛል።
ውጤቱን መጨረሻ ላይ ውጤቱን ትነግረኛለህ ብዬ ነበር። ጥሩ ነው ውጤቱ።
በጣም መጠየቅ እንድለምድ ልታደርገኝ ነው። እና ደግሞ ፕሮግራሞችህን እከታተላለሁ። በተለይ ቅርብ ጊዜ ደግሞ እንዲህ ከህብረት፣ ከፍቅር፣ ከአንድነት ጋር ከተለያዩ መሪዎች ጋር ያረከው ነገር በጣም የእኔ ሀሳብ ስለሆነ እኔ ልብ ውስጥ ስላለ ያንን በጣም አደንቃለሁ። እና ያ ፕሮግራም ዘወትር እንዲቀጥል ያው እኛው ብንበረታታ ጥሩ ይመስለኛል።
እውነት ነው። በጣም thank you። እግዚአብሔር ይባርክልኝ።
ይህንን እድል ስለፈጠርክልኝ፣ ሀሳባችንን በተወሰነ መልኩ ሰዎች ጋር እንድናደርስ ራስህ አንብበህ ደውለህ ጋብዘህ እድል ስለሰጠኝ በጣም አመሰግናለሁ። Thank you ዳንዬ።
እግዚአብሔር ያክብርልኝ።
ካሜራማኖቹንም ሙያ ውስጥ ስላለው አውቀዋለሁ።
በጣም በጣም
ድምጽ የሚቀዳለን ነው ወንድም። Thank you በጣም።
በጣም እናመሰግናለን።
Thank you በጣም።
አካላዊ አስተሳሰብ በሚል እንግዲህ አብይ ታደለ የጻፈው መጽሐፍ ምክንያት አድርገን በጣም ሰፊ ቁም ነገሮችን አነሳን። እንግዲህ ተመልካቾቻችን በየቤታችሁ፣ መሪዎችን በየቤታችሁ ለመለያየታችን ምክንያት ምንድን ነው? ለምንድን ነው? መሰረቱ ምንድን ነው? ለምን አንድ ላይ አናገለግልም ብላችሁ እንድትነጋገሩ እድል የሚሰጥ ነው ይሄ አካላዊ አስተሳሰብ። በሀሳብ መለያየት ሊኖር ይችላል፣ ግን ጠላትነት አይገባም እያልን ነው እስካሁን ድረስ ስንነጋገር የነበረውና ይሄ አካላዊ አስተሳሰብ እንግዲህ ቀደም ሲል እንደተነጋገርነው በተለያዩ መጽሐፍት ቤቶችም መዝሙር ቤቶችም ታገኛላችሁ። እንደዚሁም screen ኑ ላይ በምትመለከቱት የአብይ አድራሻ በመደወልም text በማድረግም ይህንን መጽሐፍ ማግኘት ትችላላችሁ። በተለይ በተለይ ደግሞ አንድ አካባቢ ላይ ያላችሁ ቤተ እምነቶች እስቲ ቁጭ ብላችሁ ተነጋገሩ። ልዩነታችሁ ያን ያህል ሰፊ ነው? ካልሆነ ቅድሚያ ለወንጌል ሰጥታችሁ አንድ ላይ ብትሆኑ እናንተም ትጠቀማላችሁ፣ የአካባቢውም ሰው ይጠቀማል፣ የእግዚአብሔር መንግስት ይሰፋል። ስለዚህ በዚህ መንፈስ ወንጌልን እንድናገለግል የኢቫንጀሊካል ሾው እንግዲህ ዝግጅት ክፍል መልእክት ነው ማለት ነው። እስካሁን ድረስ ዝግጅታችንን በመከታተል እንግዲህ አብራችሁን ስለቆያችሁ በጣም እጅግ አድርጌ አመሰግናለሁኝ። ዘወትር ሐሙስ ምሽት 3 ሰዓት ላይ እንግዲህ ኢቫንጀሊካል ሾው ፕሮግራማችን ይቀርባል። ስራውን በመስራት አብረውን እያገለገሉ ያሉት፣ ከኋላችን ሆነው ይሄንን ስራ በደንብ ወደ እናንተ እንዲደርስ እንዲያምር የሚያደርጉትን ካሜራ ባለሙያዎችን፣ እንደዚሁም ግራፊክስ ባለሙያዎችን፣ ዳይሬክተሮቻችንን ሀሳብ በመስጠት ራሱ አብራችሁን በቴሌግራምም በፌስቡክም ስለምትሰጡን አስተያየት እጅግ አድርገን እናመሰግናለን። እያንዳንዱ አስተያየት ለፕሮግራሙ እድገት ስለሚጠቅም አስተያየታችሁ እንድትቀጥሉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ዳንኤል ተስፋዬ አብሬያችሁ ቆይታ አድርጌያለሁኝ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ሰላም ሁኑ።